ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል አርበኛ ዘመነ ካሴ አብዮታችንን ሊነጥቁን እየሰሩ ነው አሉ። እንዲሁም ለፍቅር እስከ መቃብር የተገነባው መንደር ተቃጠለ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ዘመነ ካሴ አብዮታችንን ሊነጥቁን እየሰሩ ነው አሉ። የአማራ ፋኖ በጎጃም ሰብሳቢ ዘመነ ካሴ አብዮታችንንና ትግላችንን ለመንጠቅና ለመከፋፈል እየሰሩ ነው፣ ከፍተኛ ገንዘብም ተበጅቷል ብለዋል። ኢትዮጵያ የአማራ ሕዝብ ብቻ አይደለችም ያሉት የፋኖ አመራሩ አሁን ላይ ከሌሎች ኃይሎች ጋር እየተነጋገሩ እንደሆነም ይፋ አድርገዋል። በፋኖ አደረጃጀት ውስጥ በከፍተኛ ሁኔታ ተደራጅቶ አንድነቱንም አስጠብቋል የሚባለው የአማራ ፋኖ በጎጃም ሰብሳቢ የሆኑት ዘመነ ካሴ አብዮቱ እየተካሄደ ነው፣ ይህ አብዮት የኛ አብዮት ነው፣ ነገር ግን ሊነጥቁን እየለፉ ነው ብለዋል። የኛ ዓላማ በዋናነት 4 ኪሎ መግባት ነው። ለዚህ ደግሞ ተደራጅተናል። መደራጀታችንም ከፍተኛ ለውጥ አምጥቷል። አሁን ደግሞ መለስተኛ ዓላማችን አንድነታችንን ማስጠበቅ ነው። ይህንንም እየሰራን እንገኛለን ብለዋል። ዘመነ ካሴ በተለይም አብዮታችን 4 ኪሎ በርን ሲያንኳኳ ያገኙና የነቁ በሙሉ ተደናግጠው አብዮታችንን ለመንጠቅ እየሰሩ ይገኛሉ። እኛም አብዮታችንን ለመጠበቅ ተደራጅተን እየጣርን ነው ብለዋል። በአዲስ ሚዲያ በተለቀቀው የአመራሩ ንግግር የታሪክ ዳራዎችን በማጣቀስ ከዚህ በፊት የነበሩ ትግሎችን መጠለፍ በማስረዳት እንዲሁም የበላይ ዘለቀና ቤተሰቡን ታሪክ በማንሳት የመሪ እጦት በህዝቡ ላይ የፈጠረውን ሁለንተናዊ ውድቀት እንዲያበቃለት በማድረግ የፋኖ ትግል ከመጠለፍ መጠበቅ አለበት ያሉት ዘመነ ካሴ በአሁኑ ሰዓትም የጎጃም ፋኖን ለመከፋፈልና አመራሩን ለመግዛት ቢሊዮን ብሮች ተመድበዋል። ይሄ ደግሞ በአገዛዙ ብልጽግና ብቻ ሳይሆን ብልጽግናን የሚቃወሙትም ጭምር እኛን ለመከፋፈል እየሰሩ ይገኛሉ ሲሉም ነው የተደመጡት። በአንድነት በኩል አንድ መሆን አስፈላጊ ነው የሚሉት ዘመነ ካሴ አሁን ላይ የፋኖ አደረጃጀት ጫፍ ደርሷል፣ እሱም በቅርብ ይሳካል። የአማራ ህዝብ ትግልም የተሻለ ውጤት እንደሚያመጣ አሁን ላይ መረዳት አለብን። በተለይም ከአማራ ኃይሎች ጋር ብቻ ሳይሆን ከሀገር ውስጥም ሆነ ከውጭ ኃይሎች ጋር ትብብር እናደርጋለን። ይህንንም አይነት እንቅስቃሴ አለ። ኢትዮጵያ የአማራ ህዝብ ብቻ አይደለችም ያሉት አመራሩም የተሻለ ሀገር ለመገንባትና ህዝባችንም በኢትዮጵያ ውስጥ አብሮ እንዲኖር ለማስቻል ከተለያዩ ኃይሎች ጋር ግልጽ የሆኑ ግንኙነቶችን እያደረግን ነው። ይህንን ለመግለጽ ግን አሁን ጊዜው አይደለም ሲሉም ነው የተደመጡት። በሌላ ዜና ለፍቅር እስከ መቃብር የተገነባው መንደር ተቃጠለ። ኢቲቪ የፍቅር እስከ መቃብር መጽሐፍን ወደ ፊልም ለመቀየር እንዲያገለግለው የሰራው መንደር በጦርነት እንዲቃጠል መደረጉና ቀረጻውን መቋረጡ ተሰማ። መከላከያ መንደሩን የፋኖ መንደር ነው ብሎ እንዳቃጠለውም ታውቋል። የብልጽግናው አገዛዝ የፕሮፓጋንዳ ልሳን የሆነው ኢቲቪ ወይንም ኢቢሲም የፍቅር እስከ መቃብርን መጽሐፍ ወደ ፊልም ቀይሮ ያሰራጨው የወራሾችን መብት ሰርቆ ነው በሚል የደራሲው አዲስ ዓለማየሁ ቤተሰቦች በፍርድ ቤት ክስ መስርተውበት እንደነበርም የሚዘነጋ አይደለም። ጣቢያው ይህንን መጽሐፍ ወደ ፊልም ቀይሮ በቴሌቪዥን እንዲተላለፍ ያደረገው ካሳለፍነው መስከረም 1 ጀምሮ ባሉት ተከታታይ ቀናት እንደነበረና ይህንንም ያደረገው ወራሾች ክስ መስርተው እንደሚያሳግዱት በማወቁ መሆኑን በወቅቱ መዘገባችንም ይታወሳል። በፍርድ ቤት ሲካሄድ የነበረው የፍትሐ ብሔር ክርክር አሁንም ያልተቋጨ ሲሆን እገዳው እንዲነሳ ግን በይግባኝ ሰሚ ችሎት ህዳር 10 2017 ትዕዛዝ መሰጠቱን የገለጸው ኢቲቪም የፍቅር እስከ መቃብር ፊልም በቅርቡ ይመለሳል ብሎ ማስተዋወቁም አይዘነጋም። ጣቢያው በቅርቡ ብሎ ያስተዋወቀው ጊዜ በትክክል ባይታወቅም በቅርቡ ይመለሳል ካለ ግን ሁለተኛ ወሩን ሊያስቆጥር ተቃርቧል። ይሁን እንጂ እስካሁን የፍቅር እስከ መቃብር ፊልም ወደ ተመልካች አልቀረም። የዚህም ምክንያት ደግሞ በአማራ ክልል ከሚካሄደው ጦርነት ጋር የተያያዘ እንደሆነም ይታወቃል። አገዛዙ በፈረቃና በተለያዩ የሀገሪቱ ክፍሎች የሚያካሂደው ጦርነት ለየትኛውም የህብረተሰብ ክፍል ህይወት አደጋ በሆነበት በዚህ ወቅት በ41.2 ሚሊዮን ብር ወጪ እየተሰራ የነበረው የፍቅር እስከ መቃብር ፊልምንም አስቆሞታል። ከተለያዩ ምንጮች እንደተረጋገጠው ከሆነም ለቀረጻ ተብሎ በጎጃም ውስጥ የተገነባው መንደር በጦርነት እንዲቃጠል በመደረጉ ፕሮዳክሽኑ ተቋርጧል። በመጽሐፍ ውስጥ የሚገኙት ገጸ ባህሪያት የኖሩበትን ዘመን የሚመስል መንደር ተገንብቶ ጥቂት ቀረጻዎች የተደረጉበትን ይህንን ቦታም መከላከያ ሰራዊቱ የፋኖ ምሽግ ነው በሚል እንዳወደመውም ለማወቅ ተችሏል። ይህንን ቦታ ለመገንባት ረዘም ያለ ጊዜ ፈጅቶ እንደነበር የፊልሙ አዘጋጅ አቶ ሰው መሆን ይስማው አዲስ አበባ ለሚገኘው አራዳ ኤፍኤም ከወራት በፊት ሲናገሩም ተደምጠው ነበር።
ይህንን ረዘም ያለ ጊዜ ወስዶ ተሰራ ያሉትን የቀረጻ መንደር ያቃጠለው መከላከያው በይፋ የሰጠው ምላሽ ባይኖርም ቦታው በእሳት በመጋየቱ ግን ፊልሙም እንደተስተጓጎለ ተሰምቷል። ባሳለፍነው ህዳር ወር መጀመሪያ አካባቢ በእነማይ ወረዳ ዲማ ጊዮርጊስ የሚገኘው ፍቅር እስከ መቃብር ፊልም የተሰራበት የሐዲስ ዓለማየሁ ሙዚየም እልፍኝ አዳራሽ ከነጥንታዊ ዕቃዎቹ በመንግስት ወታደሮች በተተኮሱ ከባድ መሳሪያዎች እንዲቃጠል መደረጉንም በወቅቱ መዘገባችን አይዘነጋም። ፊልሙ በአማካኝ 45 ደቂቃ ርዝማኔ እንዲኖረውና ለእያንዳንዱ የድራማ ክፍልም 863 ሺህ ብር ለመክፈል ስምምነት ላይ ተደርሶ እንደነበርም በወቅቱ ሲገለጽ ቢቆይም አሁን የተቃጠለው የቀረጻ መንደርን ለመገንባት ጊዜ ከመፍጀቱ በተጨማሪም ገና ከመጀመሪያው የአማራ ክልሉ ጦርነት ይህንኑ ፊልም ቀረጻ እንዳስተጓጎለውም በወቅቱ አዘጋጁ ገልጸው ነበር። በመጨረሻ አብይ በጀዋር ጉዳይ አስደንጋጭ ትዕዛዝን ሰጡ። ጠቅላይ ሚኒስትር አብይ አህመድ በጀዋር መሐመድ መጽሐፍ ጉዳይ ላይ ለብልጽግና ሹማምንትና ባለስልጣናት ያስተላለፉት ትዕዛዝ እያነጋገረ ነው። ጠቅላይ ሚኒስትሩ የጀዋር መጽሐፍ ተሽጦ የሚገኘው ገቢ ለሽብርና ለሸኔ ነው የሚውለው፣ በተለይ የብልጽግና ካድሬ ሆኖ ከጀዋር መሐመድ መጽሐፍ ቁም ነገር አገኛለሁ ብሎ ሲያነብ የተገኘ ሰው ወዲያውኑ እርምጃ እንደሚወሰድበት ማወቅ አለበት ሲሉ በብስጭት ትዕዛዝ እንደሰጡም ተነግረዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ሶስት ባለሀብቶችንና በኬንያ የኢትዮጵያ ኤምባሲ አምባሳደር የሆኑትን አምባሳደር ባጫ ደበሌን ለጀዋር ሽምግልና መላካቸውም ተሰምቷል። እነዚህ ለሽምግልና የተላኩት ሰዎች በተለይም አምባሳደር ባጫ ደበሌ ከጀዋር ጋር ይግባባሉ፣ ቅርበት አላቸው በሚል ጀዋር ወደ ሰላም እንዲመጣና አብይ ላይ የጀመረውን ተቃውሞ እንዲተውም እንዲያግባቡ እንቅስቃሴም ጀምረው ነበር። ጠቅላይ ሚኒስትሩ ለሽምግልና የላኳቸውን ሰዎች ባነጋገሩበት ወቅትም እኛ ጀዋርን ከእስር ቤት ለቀነው አሁን ከድቷል። ስለዚህም አሁን የጀመረውን ተቃውሞና ትችት እንዲተው ንገሩት፣ እንዲሁም ጀዋር ከኛ ጋር ሰላም እንዲያወርድ አግባቡት ብለው እንደላኳቸውም ተነግሯል። ይሄ በእንዲህ እንዳለ የጀዋር መሐመድ አዲሱ አልጸጸትም መጽሐፍም አነጋጋሪነቱን ቀጥሏል። መጽሐፉ ተሰርቆ ወጥቶ በአዲስ መልክ መሰራጨቱም ተሰምቷል። ጀዋር መሐመድም ከመጽሐፉ ጋር በተያያዘ የብልጽግናው መንግስት የፈጸመውን አሳዛኝ ድርጊት በተመለከተ ያጋራው መረጃም ብዙዎችን አስገርመዋል። ጀዋር ባስተላለፈው መልእክትም ከጥቂት ቀናት በፊት በኬንያ የሚገኘው የኢትዮጵያ ኤምባሲ በይፋ አግኝቶኝ የመጽሐፉን ቅጂ ጠይቆኝ ነበር። እኔም ምልክት የተደረገበትን የመጽሐፍ ቅጂ ላኩላቸው ይላል። ጀዋር አክሎም የብልጽግናው ሰዎች መላውን መጽሐፍ scan አድርገው በኦንላይን ለማሰራጨት የሄዱበትን ርቀት ለማመን ያስቸግራል፣ በጣም አዝኜባቸዋለሁ ያለ ሲሆን ዋናውን ከለወጡት አሁንም እያጣራን ነው፣ ካገኘንም እናሳውቃለን ሲል ገልጿል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።